ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። የ6 ዓመት ሕፃን በምትማርበት ትምህርት ቤት ግቢ ውስጥ ተደፈረች። በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ገላን ቁጥር 2 ትምህርት ቤት ውስጥ የምትማር የ6 ዓመት ሕፃን ጥቅምት 29 ቀን 2010 ዓ.ም በሁለት ወጣቶች መደፈሯ ተሰማ። የሕፃኗ ወላጅ እናት ወይዘሮ ዘሪቱ ሰይድ ለሪፖርተር እንደገለጹት በልጃቸው ላይ ጥቃቱ የተፈጸመው ጥቅምት 29 ቀን 2010 ዓ.ም ነው። በዕለቱ ሕፃኗ ቤቷ እንደደረሰች ብረት ወግቶኝ ሆዴን አሞኛል ብላ ወደ መጸዳጃ ቤት እየሮጠች ከገባች በኋላ እንደ ጮኸች ወይዘሮ ዘሪቱ ገልጸዋል። ምን እንደሆነች ሲጠይቋት አጥጋቢ ምላሽ ባለመስጠቷ ተጠራጥረው ያደረገችውን ታይትና የውስጥ ሱሪ አስወልቀው ሲያዩዋት ግን መድማቷን ተናግረዋል። በኋላ ላይ ለታላቅ ወንድሟ እንደተናገረችም ገልጸዋል። በመማር ላይ እያለች መጸዳጃ ቤት መሄድ ፈልጋ በማስፈቀድ ደርሳ ስትመለስ እጆቿን በመታጠብ ላይ እያለች ሁለት ወንዶች ታቅፈው ከትምህርት ቤቱ በስተኋላ በመውሰድ ተፈራርቀው እንደደፈሯት ለወንድሟ እንደነገረችው ገልጸዋል። ብረት ወግቶኝ ነው እንድትልና ሌላ ነገር ብትናገር እንደሚገድሏት እንዳስፈራሯትም መግለጿን አክለዋል። የተደፈረችው ሕፃን የሆነችውን ሁሉ ለወንድሟ ከገለጸች በኋላ ወይዘሮ ዘሪቱ ልጃቸውን በአካባቢው በሚገኝ የሕዝብ ጤና ጣቢያ መውሰዳቸውን አስረድተዋል። ከጤና ጣቢያው በቀጥታ የገላን አካባቢ ቆርኬ ፖሊስ ጣቢያ የሴቶችና ሕፃናት ክብካቤ ይዘዋት ሲሄዱም የሚቀበሉት የጋንዲ መታሰቢያ ሆስፒታልን የምርመራ ውጤት ብቻ እንደሆነ ስለተገለጸላቸው ሕፃኗን ይዘው ወደ ጋንዲ መታሰቢያ ሆስፒታል መሄዳቸውንም አስረድተዋል። የጋንዲ መታሰቢያ ሆስፒታል ሕፃኗ መደፈሯንና በመጎዳቷም ደም እየፈሰሳት መሆኑን በማረጋገጥ ውጤቱን አሽጎ ለፖሊስ ጣቢያው እንደላከና እንዳደረሱ ገልጸዋል። ሆስፒታሉ የደፈሯት ወንዶች የጤና ሁኔታ ስለማይታወቅ የቅድመ HIV ኤድስ መከላከያ ለ28 ቀናት እንድትወስድ እንዳዘዘ፣ ሐኪሞችም የተለያዩ የአባላዘር በሽታዎች መከላከያ መርፌዎችን እንደወጓትና ለጊዜው ይፈሳት የነበረው ደም አልቆም ብሏቸው የተለያዩ ሕክምናዎችን እንዳደረጉላት ተናግረዋል። ውጤቱን የተቀበለው የቆርኬ ፖሊስ ጣቢያ የዕለቱ ተረኛና መርማሪ ፖሊስ ይህን ጉዳይ ለትምህርት ቤቱ እንዳታሳውቂ ስላላቸው እስከ ህዳር 1 ቀን 2010 ዓ.ም ድረስ ዝምታን የመረጡ ቢሆንም የእሳቸውን ቃል ከመቀበል ውጭ ምንም ሊያደርጉ እንዳልቻሉ ተናግረዋል። የአካባቢው ፖሊስ ጣቢያና የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ለጉዳዩ በቂ ትኩረት አልሰጡም ብለው ያመኑት ወይዘሮ ዘሪቱ ጉዳዩን ወደ አዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ሊወስዱ መገደዳቸውን አስረድተዋል። የአዲስ አበባ ፖሊስ ኮሚሽን ጉዳዩን እንደሰማ ክፍለ ከተማውን በመጠየቁና አፋጣኝ እርምጃ እንዲወስድ ትዕዛዝ በመስጠቱ የክፍለ ከተማው መምሪያ ኃላፊ ጠርተው እንዳነጋገሯቸው የገለጹት ወይዘሮ ዘሪቱ ሌላ የወንጀል ምርመራ ኃላፊ እንዳገናኟቸውና እሳቸው ደግሞ ወደ ሌላኛው የወንጀል መርማሪ ፖሊስ እንዳስተላለፏቸው አስረድተዋል። አንድ የወንጀል መርማሪ ፖሊስ ህዳር 4 ቀን 2010 ዓ.ም ይዟቸው ወደ ትምህርት ቤቱ ከሄዱ በኋላ ስለ ልጃቸው መደፈር ሲነግሯቸው የትምህርት ቤቱ ኃላፊዎች ምንም የሚያውቁት እንደሌለ ነገር ግን ክትትል አድርገው እንደሚያሳውቋቸው እንደነገሯቸውም አክለዋል። ወይዘሮ ዘሪቱ ልጃቸው ደፋሪዎቿን እንደምታውቃቸው ገልጸው ተማሪዎቹ ይሰለፉና ትጠቁም ቢሉም ትምህርት ቤቱ አለመስማማቱን ወይም ተማሪዎች ሲመዘገቡ በሚሰጡት ፎቶ እንድትጠቁም ቢጠይቁም ምላሽ ማጣታቸውን አስረድተዋል። ድርጊቱ ተፈጸመበት የተባለውን ገላን ቁጥር 2 ትምህርት ቤት ርዕሰ መምህር አቶ ኦሊያድ ወጋሪን ሪፖርተር አነጋግሯቸው የሰማሁት ህዳር 4 ቀን 2010 ዓ.ም ነው። በወቅቱ ስልጠና ላይ ነበርኩ። አሁን ከፖሊስ ጋር ሆነን ጉዳዩን እየተከታተልን ነው ብለዋል። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ኃላፊ ኮማንደር ተስፋዬን ሪፖርተር አነጋግሯቸው ምላሽ ከመስጠት ተቆጥበዋል። በአዲስ አበባ ፖሊስ ኮሚሽን የሴቶችና ህጻናት ክብካቤ ማስተባበሪያ ኮማንደር አጸደን አነጋግረናቸው ጉዳዩ በምርመራ ላይ ነው፣ እየተከታተልነው ነው ከማለት ውጪ ተጨማሪ ማብራሪያ ለመስጠት አልፈለጉም። ሪፖርተር ዘግይቶ እንዳረጋገጠው በህፃኗ ላይ ድርጊቱን ፈጽመዋል የተባሉት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው። ዘገባው የሪፖርተር ጋዜጣ ነው።